አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ባልናቸው ልዩ ልዩ መረጃዎች ተመልሰን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። በሳውዲ አረቢያ ኢትዮጵያንን ለይቶ የሚደረገው ጥቃት፣ እንግልት፣ እስር፣ ማሸማቀቅና ማሳደድ ዘመኑን የማይመጥን ህገወጥ ነው። የሪያድ ኤምባሲም ሆነ የኢትዮጵያ መንግስት በተለይም የውጭ ጉዳይ ሚኒስቴር መስሪያ ቤት የወገኖቻችን እንግልት ሀይ ሊለው ይገባል። ወንድምና እህቶቼ አላህ ሰላም እያደርጋችሁ፣ አንዳችሁ ለአንዳችሁ ደጋፊ በመሆን ይህንን የገጠማችሁን ለማለፍ ተጋገዙ፣ ተረዳዱ። በሳውዲ እስር ቤት በግፍ ለሚሰቃዩ ወገኖች ከጎናቸው መቆም ለነገ የሚባል አይደለም። በዋናነት እንጠይቃለን። የውጭ ጉዳይ ሚኒስቴር መስሪያ ቤትና ኤምባሲ እንዲሁም ቆንስላ ጽሕፈት ቤትን የተቋቋማችሁ ለማን ነው? ለምንድን ነው የገባችሁትስ ቃል? ለምንድን ነው ኢትዮጵያውያን በተለየ መልኩ ትኩረት በማድረግ በማስጨነቅ፣ በማሳደድ፣ በማዋከብ፣ በማሰርና የማዋረድን ስራ የሚሰሩት ለምንድን ነው? ይህንን ሰምቶስ እንዳልሰማ ሚኮነው ለምንድን ነው? በተለየ መልኩ ባለፉት 2 ዓመት ማዋከብ፣ ማሳደድ፣ ማስጨነቅ፣ ማንገላታት፣ በረሃብ መቀጣት፣ ለእስርና ለህልፈተ ሞት መብቃት ለኢትዮጵያውያን ስደተኞች አዲሳቸው አይደለም። ግን ለምን የዚህ ሁሉ ግፍ ሸክማቸው? ምክንያቱስ ምንድን ነው? ህገወጥ ናቸው ከተባለ እንኳን መያዝና በአግባቡ መጠየቅ የሀገሪቱ ጸጥታ አካል ተግባር እንጂ። ሆኖም ግን በእኛ መንግስትና በሪያድ ኤምባሲ ቸልተኝነት ኢትዮጵያውያን እስረኞች ላይ ከአካል ጉዳት እስከ ህልፈተ ሞትና የተለያዩ ግፎች እየተፈጸሙባቸው ይገኛሉ። ለምን ከሌሎች ሀገራት እስረኞችስ ተለይቶ ያለ ፍትህ በእስር ይንገላታሉ? ለምን? ለማንስ አቤት ይበሉ? ሰሚ አልባ ጩኸት። በተመሳሳይ የሌላ ሀገር ዜጎች ህገወጥ ሆነው ሲያዙ በ15 ቀናት ውስጥ ወደ መጡበት deport ወይም ወደ ሀገራቸው እንዲመለሱ ይደረጋሉ። ኢትዮጵያንን ግን ለይቶ ለ2 ዓመትና ከዚያ በላይ ይታሰራሉ። ምንድን ነው ምክንያቱም? ከነዚህ ሰለባ ከሆኑት ወንድሜ አንዱ ይህን አለኝ። ለእስር ቤት ኃላፊዎች ከሌሎች እስረኞች ተለይቶ የምንሰቃይበት ምክንያቱ ምን እንደሆነ ስንጠይቅ የመንግስታችንና የኤምባሲው ድክመት መሆኑን ይነግሩናል። ወላሂ ነው ምልህ፣ ሰሞኑን ሶስት አስክሬን ወጥቶ ቀብረናል። አጠቃላይ በ2 ዓመት ውስጥ ያበደው ተውና የሟቾች ቁጥር 46 ደርሰዋል። መንግስትም ህዝብም ኤምባሲውም ሁሉም ረስቶናል። ጌታዬ ሆይ፣ በእዝነትህ ወንድምና እህቶቼን አንተ ሰትርልኝ፣ በእዝነትህ ሸፍንልኝ። ማርታህን በእነሱም በእኛም ላይ አውርድ። የሰላም፣ የደህንነት፣ የአፍያ ካባ አልብስልን። አሚን። ወንድምና እህቶቼ አብሽሩም። ማሳሰቢያም፣ በሩቅ ምስራቅ የምትገኙ በተለያየ ከተማ ላይ የምትኖሩ ወንድምና እህቶች ከምንም ጊዜ በላይ በአንድነትና በህብረት የምትቆሙበት ወቅት ነውና ተበራቱ። አንዳችሁ ለአንዳችሁ ደጀን በመሆን በጋራ ቆሙ። አላህ ከእናንተ ጋር ይሁን። ወደ ቀጣይ መረጃ ስንሸጋገር በየመን የጀልባ መስጠም አደጋ በርካታ ስደተኞች ሳይሞቱ እንዳልቀረ ተነገረም። በየመን ላህጅ ግዛት የሚገኙ አሳ አጥማጆች በራሰል አራ አቅራቢያ ከሚገኘው ውሃ 25 አስከሬኖችን ማግኘታቸውን ለአዣንስ ፍራንስ ፕሬስ ገልጸዋል። አንድ የክልሉ ባለስልጣናት እንደተናገሩት ከ160 እስከ 200 የሚደርሱ ሰዎችን የያዘ ጀልባ ከ2 ቀናት በፊት በአካባቢው ተገልብጧል። ዓለም አቀፉ የስደተኞች ድርጅት አይኦኤም በርካታ ቁጥር ያላቸው ስደተኞችን የያዘ መርከብ መስጠሙን የሚያረጋግጡ ዘገባዎችን እያጣራሁ ነው ብሏል። አደን አልጋድ የተባለ አንድ የየመን የዜና አውታር በበኩሉም እስከ 150 የሚደርሱ ስደተኞች መስጠማቸውን ከምንጮቹ ማግኘቱን ጠቁሞ አራት የመናውያን እንደሚገኙበትም አስታውቋል።
ራስ አልአራ የመንና ጅቡቲን የሚለይና የቀይ ባህርን ከባህረ ሰላጤው ጋር የሚያገናኝ 20 ኪሎ ሜትር ስፋት ያለው ሲሆን ከባብ አልመንዳብ በስተ ምስራቅ ያለው አካባቢ የሰዎች አዘዋዋሪዎች የሚጠቀሙበት የባህር ዳርቻ መሆኑን የቢቢሲ ዘገባ ያመለክታል። ከቅርብ ዓመታት ወዲህ በመቶዎች የሚቆጠሩ ከአፍሪካ ቀንድ በተለይም ከኢትዮጵያና ሶማሊያ የመጡ ስደተኞች ወደ ሳውዲ አረቢያ ለመግባት መስመሩን አቋርጠው ወደ የመን ይሻገራሉ። ብዙዎች የህገ ወጥ ሰው አዘዋዋሪዎቹ ጀልባዎች ከመጠን በላይ የተጨናነቁና ለውሃው ተስማሚ ያልሆኑ በመሆናቸው ጉዞ በአደጋ የተሞላ ነው። በሚያዝያ ወር በህገ ወጥ አዘዋዋሪዎች የምትተዳደር ጀልባ ከየመን ወደ ጅቡቲ በመጓዝ ላይ ሳለች ተገልብጣ ቢያንስ 44 ስደተኞች መሞታቸውን ዘገባው አስታውሷል። በቀጣይ መረጃችን ካናዳ በትግራይ የተፈጸሙ ወንጀሎች ላይ ለሚካሄደው ምርመራ የገንዘብ ድጋፍ አደርጋለሁ አለች። የካናዳ መንግስት በትግራይ ላይ የተፈጸሙ ወንጀሎች ላይ ለሚካሄደው ምርመራ የገንዘብ ድጋፍ አደርጋለሁ ማለቷ ተሰምቷል። አገሪቱ 600,000 ዶላር ደግፈዋለሁ ያለችው በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ቢሮና በኢትዮጵያ ሰብአዊ መብቶች ኮሚሽን ጥምረት በክልሉ በጦርነቱ ተሳታፊዎች ደርሷል የተባለውን የወንጀል ምርመራ ነው። በጉዳዩ ላይ የተናገሩት የካናዳ የውጭ ጉዳዮች ክፍል ቃል አቀባይ ፓትሪሲያ ሲኪነር ምርመራው ግልጽና በገለልተኛነት መደረግ ያለበት መሆኑን በመጠቆም በወንጀል ተሳትፎ እንዳላቸው የሚረጋገጥ አካላትም ተጠያቂ እንዲደረጉ ጠይቀዋል። ቃል አቀባይዋ አክለውም አገራቸው ካናዳ አሁንም ቢሆን በትግራይ ክልል ተፈጽሟል የሚባሉ የሰብአዊ መብቶች ጥሰት እጅጉን እንደሚያሳስባቸውም ገልጸዋል መባሉን ግሎብ ኤንድ ሜል ዘግቧል። ሆኖም የዜና ተቋሙ ልክ እንደ አሜሪካ ሁሉ ካናዳም በኢትዮጵያ ባለስልጣናት ላይ ወደ ማዕቀብ መጣል ልታመራ እንደምትችል ጠይቄም ቃል አቀባይዋ የካናዳ መንግስት የማዕቀብን ጉዳይ አቅልሎ እንደማይመለከተው በመንገር አስፈላጊ ሲሆን ግን እንደምትጠቀምበት ጥቆማ ሰጥተዋል ነው ያለው። ባለፈው ወር የአሜሪካ መንግስት በትግራይ ክልል ተከስቷል ላለው ጉዳይ ተሳትፎ አላቸው በሚል የፌዴራል መንግስት የህወሀት መሪዎችና የኤርትራ ባለስልጣናት ላይ የቪዛ ማዕቀብ መጣሉ አይዘነጋም። የማዕቀቡን የጣለው ባይደን አስተዳደር በባለስልጣናቱ ላይ የጣለውን ማዕቀብ ሌሎች ሀገራትም እንዲቀላቀሉትም ጥሪ ማድረጉ አይዘነጋም። ይህንኑን የቪዛ ማዕቀብ ለማስነሳት የኢትዮጵያ መንግስት ትናንት ምሽት በአንጋፋው ዲፕሎማት ተቀዳ አለሙ የተመራ ልዑክ ወደ ዋሽንግተን ማቅናቱም ተነግሯል። በመጨረሻው መረጃችን ኢትዮጵያ 400,000 የሚጠጋ የኮቪድ-19 ክትባት በቅርቡ እንደምታገኝ የጤና ሚኒስቴር ገለጸ። ኢትዮጵያ ወደ 400,000 የሚጠጋ የኮቪድ-19 ክትባት በቅርቡ እንደምታገኝ የጤና ሚኒስቴር ዶክተር ሊያ ታደሰ አስታወቁም። የጤና ሚኒስትሯ ዶክተር ሊያ ታደሰ በኢትዮጵያ እየተሰጠ ባለው የኮቪድ-19 ክትባትና በቀጣይ በሚሰጠው ሁለተኛው ዙር የክትባት መርሃ ግብር ዙሪያ መግለጫ ሰጥተዋል። በመግለጫቸው የኮሮና ቫይረስን ለመከላከልና ለመቆጣጠር ቫይረሱን የመከላከል አቅም ከመተግበርና ከማስተግበር ጎን ለጎን ክትባቱን ለማግኘት እየተደረገ ያለውን ጥረት ዘርዝረዋል። በዚህም መንግስት ለኮቪድ-19 ክትባት ግዢ ተጨማሪ ፋይናንስ በመመደብ ክትባቱን በአይነትም ሆነ በመጠን ለመጨመር ከዓለም አቀፍ ድርጅቶችና ከአፍሪካ ህብረት ጋር እየሰራ እንደሚገኝ ማስታወቃቸውም ኢዜአ ዘግቧል። አያይዘውም የክትባቱን ተደራሽነት ለማስፋት ከሌሎች ድርጅቶች ጋር እየተሰራ መሆኑን ጠቅሰው በዚህም መሰረት 400,000 የሚጠጋ የኮቪድ-19 ተጨማሪ ክትባት በቅርቡ ከኮቫክስ ዓለም አቀፍ ጥምረት መምጣት እንደሚጀምር ገልጸዋል። ክቡራን አድማጮቻችን ለሰዓቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደወል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።